እግሬን ይዞኛል፣ እንዳልሄድ እንዳልራመድ ይከለክለኛል። ይሄ እጢ ነው እሱን እንደዚህ ያደረገ፣ እሱን ካወጣ ነው ትስተካከላለህ፣ ያንተ ጤና ይመለሳል እያሉ ነው።
ይህ ከ3 ዓመት በፊት በኢትዮጵያ ረጅሙ ወንድ ከፋና ብሮድካስቲንግ ኮርፖሬት ጋር በነበረው ቆይታ የተናገረው ነው። ዛሬ ነገዋ በሙሉ ጤንነት ላይ ይገኛል። ከዚህ ባለፈ ደግሞ ከሌሎች ሰዎች የተለየ ያደረገው ቁመቱ እውቅናን አስገኝቶለታል።
ለመጀመሪያ ጊዜ interview ያደረገኝ የፋና ቴሌቪዥን እና በጣም አመሰግናቸዋለሁ፣ በጣም እወዳቸዋለሁ። እና ዛሬ ይሄን የአፍሪካ ድንቃ ድንቆች ላይ መመዝገቤ በጣም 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 ተደስቼበታለሁ ማለት ነው። በጣም ትልቅ ደስታ ነው ተሰማኝ።
ከምንም ወደ ታላቅነት በሚል ጠንካራና ሰፊ ሀሳብ መነሻነት አፍሪካዊ ባህልንና አፍሪካዊ ጀግኖችን ለመፍጠር በማሰብ የአፍሪካ ድንቃድንቆች መዝገብን የመሰረተው ዋሊያ የሀገር በቀል initiative ድርጅት ሀ ብሎ በጀመረበት መርሃ ግብሩ ዓለም ባያውቃትም የዓለም አጭሯ ሴት ለሆነችው የሻሌ ወርቁም የእውቅና ሰርተፍኬት አበርክቷል።
ያው kase በቃ ተማራ በይኬ።
በፊት ከቤት አልወጣም፣ ትምህርትም አልማርም ነበር። አንገቴን ሰብሬ ቤት ውስጥ ነበር ለረጅም ሰዓት ያሳለፍኩት። ከቅርብ ጊዜ ወዲህ ግን እየወጣሁ ሰው ማግኘት ከጀመርኩ በኋላ ትምህርቴንም እየተማርኩ ነው። አሁን ደግሞ እዚህ ቦታ ላይ በመገኘቴ በጣም ደስ ብሎኛል።
Addenttida inttenan doommada hemeta hemeta gidin eqqikke baagganawu hagaa ta nena inttena erissays.
ለ33 ዓመት ያክል ከቤት ሳትወጣ በጓዳ ተደብቃ እንድትኖር ነበር የተደረገችው። ከዛ በኋላ ግን አንዳንድ መንፈሳዊም ሌሎች ድርጅታዊም ሰዎች እየመጡ አይ አንቺ እኮ ለኢትዮጵያ ውበት ነሽ እንጂ እርግማን አይደለሽም፣ መውጣት አለብሽ፣ መታየት አለብሽ፣ መማር አለብሽ የሚሉ ሀሳቦችን እየሰጧት ቀስ በቀስ አመለካከቷ ተቀይሮ ከጓዳ በመውጣት ወደ ህዝብ በመቀላቀል እና እጅግ በጣም ፈታኝ የሆነውን ይህንን ህይወቷን በማለፍ ትምህርቷንም ከ33 ዓመት በኋላ በመጀመር ከዜሮ ክፍል ጀምራ አሁን almost ወደ ስምንተኛ ክፍል ደርሳለች።
ከዓለም አጭሯ ሴት ስንል ምንድነው? Measurement ኡ ሜትር ነው፣ መለካት ነው። የዓለም አጭሯ ሴት ተብላ የተለካችው ልኬት አለ። ከሷ እቺ ታንሳለች በ2 ሴንቲ። ግን እኛ ስራችንን በአግባቡ ስላልሰራን እንደነዚህ አይነት ሰዎች under promoted ሆነዋል።
አሁን ላይ የሻሌ ወርቁ በ61 ሴንቲሜትር ቁመት አጭሯ ሴት የሚል ስያሜ ስታገኝ፣ ነገዋ ጅማ ደግሞ በ2 ሜትር ከ25 ሴንቲሜትር ቁመት ረጅሙ ወንድ ተብለው በአፍሪካ ድንቃድንቅ መዝገብ ላይ እውቅና ያገኙ ሲሆን፣ ከነበሩበት እጅግ አስቸጋሪ ሁኔታ ውስጥ ወጥተው እንዲህ ባለው መልኩ ለእውቅና በመብቃታቸው ደስታን ፈጥሮላቸዋል።
ያው እኔ እንደሚታወቀው 2 ሜትር ከ25 ሴንቲሜትር ነኝ። ከኢትዮጵያም ከአፍሪካም አልፋ በጣም አጭር የሆነች ልጅ ሻሌ የምትባለው ልጅቷንም እዚህ ከአጠገቤ ነው ያለችው እና እሷንም ስላገኘኋት በጣም ደስ ብሎኛል።
እስካሁን ድረስ በጓዳ ኖራለች። ከዚህ በኋላ ግን በዓለም እንድትታይ ስለሚያስፈልግም ይህንን ነገር ከዚህ ድርጅት ጋር በመነጋገር እሷን አሁን የዓለም ሪከርድ የመስበር እድሉን የማግኘት ሂደቱን ለማስፈጸም ከወላይታ እዚህ ድረስ ይዣት መጥቻለሁ።
ዓለም ላይ በተለያየ ወቅትና ዘመን ለማመን የሚያስቸግሩ፣ ለመቀበል የሚከብዱ እጅግ አስደናቂና አስገራሚ ሰዎች ተፈጥረዋል። በርካታ ተግባራትንም ፈጽመዋል። የዓለም ድንቃድንቅ መዝገብም እንደ አውሮፓውያን አቆጣጠር ከ1955 አንስቶ እስካሁን ድረስ እንዲህ ያሉትን ድንቅ ድንቅ ነገሮች መዝግቦና ሰንዶ እውቅና እየቸረ ሽልማት እየሰጠ ለዓለም እያስተዋወቀ ይገኛል። ከዚህ አንጻር ሀገራችንን ጨምሮ በመላው አፍሪካ ያሉትን ድንቅ ነገሮች በማስተዋወቅ ረገድ ግን ሰፊ የሆነ ውስንነት እንዳለው ይነሳል።
መነጽሩ መጀመሪያ ከውጭ ወደ ውስጥ ነው የሚያየው ነው። ከውጭ ወደ ውስጥ ሲያይ ደግሞ ያ መነጽር የሚያይበትን አገር ባህል ነው የሚወክለው። መነጽሩ አውሮፓዊ ከሆነ በአውሮፓዊ ቅኝት ነው ወደ ውስጥ የሚያየው። ስለዚህ distortion ኖች አሉ ማለት ነው፣ መሳሳቶች። ለኛ እንደ እሴት የምትቆጥረው ነገርን እነሱ በትክክል ላያዩት ይችላሉ። አብሮ መብላት መጠጣቱ ለነሱ ይሄ የቆየ Stone Age ነገር ሊመስላቸው ይችላል። ስለዚህ ደንታቸው አይደለም እነሱ።
አፍሪካ ውስጥ ምን አለ የሚለውን ማወቅ ይጀምራል። ምንድን ነው ድንቃ ድንቅስ የሚባለው ከኛ አንጻር ስናየው? ስለዚህ እነዚህን explore አድርገን መጀመሪያ እንለያቸዋለን። እነዚህን ከለየን በኋላ እውቅና የሰጠናቸውን ደግሞ ወደ ሚዲያ እንዲወጡ፣ promote እንዲሆኑ እናደርጋለን። One dimensional ወይም ወደ አንድ አቅጣጫ የነበረውን ተጽዕኖ counter ለማድረግ አስበን የጀመርነው initiative።
የአፍሪካ ድንቃ ድንቆች መዝገብ መስራቾቹ ከኢትዮጵያ አልፈን አፍሪካን የድንቃ ድንቅ መድረክ ለማድረግ እንሰራለን ብለዋል። ይህ ደግሞ ለኢትዮጵያ የሚኖረው ትርጉም ቀላል እንዳልሆነ ነው የሚያስረዱት።
አባቶቻችን እነ ከተማ ይፍሩ፣ እነ አክሊሉ ሀብተወልድ አዲስ አበባን የአፍሪካ political capital city ሲያደርጓት አዲስ አበባ ምንም አልነበራትም፣ መንገድ አልነበራትም፣ ከካይሮ የምትሻል ከተማ አልነበረችም። ነገር ግን vision ኣቸው grand ነው። ሌሎች የአፍሪካ መሪዎችም ይሄን vision ጭንቅላታቸው ውስጥ ያለውን vision እንዲያዩ አድርገዋቸዋል። ይሄ ደግሞ አሁን የኛ ተራ ነው።
የአፍሪካን ድንቃ ድንቅ መዝገብን የጀመረው ይሄው ዋሊያ የሀገር በቀል initiative ድርጅት ከዚህ በኋላም በየዓመቱ የአፍሪካ ድንቃ ድንቅ ሁነቶችን የሚመዘግብበት ግዙፍ መጽሐፍ ያዘጋጃል ተብሏል።